ሰላም ቅዱሳን፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን መልካም ነው። ዛሬም ዳግም በእግዚአብሔር ፊት ፊቱን ልንፈልግ እግዚአብሔርን እንድናወራ ጌታ እድል ሰጥቶናል። ስሙ የተባረከ ይሁን። ዛሬ አንድ ጸሎት እንጸልያለን። በተለያየ አይነት የኃጢአት ልምምድ፣ የህይወት ድካም፣ በብዙ እናንተ በማትፈልጓቸው ነገር ግን ወስናችሁ እንኳን ለመውጣት አቅምን ባጣችሁባቸው ነገሮች ተይዛችሁ ያላችሁ፣ ወደ እግዚአብሔር መመለስ የምትፈልጉ፣ ወደ ፍቃዱ መመለስ የምትፈልጉ፣ አካሄዳችሁ ከእግዚአብሔር መንገድ የተለየ ወይም የራቀ እንደሆነ የሚገባችሁ፣ በንስሐ ወደ እግዚአብሔር መመለስ መቅረብ የምትፈልጉ ዛሬ የንስሐ ጸሎት ነው የምንጸልየው አብረን። ጌታ እግዚአብሔር ስምህ ይባረክ። ስለዚህ ከኔ ጋር በእምነት ይህን ጸሎት ጸልዩ። ጸሎቱን ከመጀመራችን በፊት አንድ ነገር ግልጽ ላድርግላችሁ። በተለያየ ጊዜ በአገልግሎቴ የተለያዩ ወጣቶች ንስሐ እንድታስገባኝ መመለስ እፈልጋለሁ፣ ስለዚህ ንስሐ እንድታስገባኝ እፈልጋለሁ ብለው ይደውሉልኛል። አብሬያቸው ጸልያለሁ፣ ንስሐ እንዲገቡ አደርጋለሁ። ነገር ግን ዛሬ በዚህ ጉዳይ ግልጽ ላደርግላችሁ የምፈልገው ነገር አለ። እኔ ከእናንተ በምንም ስለተሻልኩ ወይም በምንም ብልጫ ስላለኝ አይደለም። ንስሐ አብረን እንድንገባ እንድንጸልይ ከእናንተ ጋር አብሬ የምጸልየው ወይም ንስሐ የማስገባት እንዴት ነው የተለየ እውቀትና ችሎታ ጥበብ የተለየ እንዴት ነው ቅድስና ምናምን ኖሮኝ አይደለም ወገኖቼ። ምንም አይደለም ብልጫችን፣ ምንም አይደለም። ምንም እኔን ከእናንተ የሚለየኝ ነገር የለም። ለምንድን ነው እነኚህ ሰዎች ራሳቸው ንስሐ የማይገቡት? ለምንድን ነው ራሳቸው በእግዚአብሔር ፊት ይቅርታ ጠይቀው ከእግዚአብሔር ጋር በተስተካከለ መንገድ የማይሄዱት? ለምን ራሳቸው ንስሐ አይገቡም ብላችሁ ልትጠይቁ ትችላላችሁ። ይሄ የብዙዎች ጥያቄ ነው። እኔም ጥያቄ ሆኖብኝ ያውቃል። ነገር ግን በኋላ እግዚአብሔር እንዳስተውል መንፈስ ቅዱስ እንዳስተውል የረዳኝ ነገር አንድ ነገር ነው። ወገኖቼ በተለያየ አይነት የኃጢአት ልምምድ ውስጥ ስታልፉና ስትደክሙ ከእግዚአብሔር ሐሳብና ፍቃድ ስትርቁ ነፍሳችሁ በእግዚአብሔር ላይ ያላት መደገፍ፣ በእግዚአብሔር ላይ ያላት እምነት እየቀነሰ እየቀነሰ ይመጣል። ለምን ካላችሁ ከእግዚአብሔር ሐሳብና ፈቃድ እየራቃችሁ ስለሆነ ያላችሁት ወደፊቱ የምትቀርብበትን confidence ነፍሳችሁ ታጣለች። እሱ ብቻ ሳይሆን ምሕረቱንም መጠራጠር ትጀምራለች። ከእግዚአብሔር እየራቃችሁ፣ ከመገኘቱ እየራቃችሁ፣ ከሐሳቡ እየራቃችሁ በሄዳችሁ ቁጥር በምህረቱ ላይ ያላችሁን እምነት ነፍሳችሁ እያጣች ትመጣለች። በእግዚአብሔር ላይ ሳይሆን በራሳችሁ ይሄ ጥንቃቄ ላይ መደገፍ ትጀምራላችሁ። ምን ማለት ፈልጌ ነው? መገኘቱ ጋር ፊቱ እርሱ ፊት መዋልን የለመዱ ሰዎች መቼም ቢሆን በራሳቸው ሐሳብ፣ በራሳቸው ማንነት፣ በራሳቸው ጥንቃቄ ላይ አይደገፉም። ለምን? እግዚአብሔርን ቀርበው መገኘቱን ቀርበው ነፍሳቸው ያንን ስለምታስተውል የእግዚአብሔርን ትልቅነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን የማይለወጥ ማንነት፣ የበዛውን ምሕረቱን ወደ ማስተዋል ነፍሳቸው ስለምትመጣ ያንን ምሕረቱን ትደገፋለች። ያ ምሕረቱ በእኔ ላይ ዘለዓለም አለ ብላ ታምናለች። ከእርሱ እየራቃችሁ ስትመጡ ምንድን ነው የሚሆነው ካላችሁ፣ ከእርሱ ስትርቁ፣ ከእርሱ ስትለዩ፣ ከእርሱ መንገድና ሐሳብ ነፍሳችሁ በራቀሽ ቁጥር ያንን ምሕረቱን ወደ መጠራጠር ወይም ደግሞ የእናንተ ድካም፣ የእናንተ ኃጢአት፣ የእናንተ መተላለፍ ከእግዚአብሔር ይቅርታ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር መልካምነት ከዛ እንደሚልቅ ታስባላችሁ። ወይም ኃጢአታችሁን፣ ድካማችሁን ምሕረቱ ሊሸፍን እንደማይችል ታስባላችሁ። ይህን የፈጠረው ሌላ ምንም አይደለም፣ ከእርሱ ጋር ያላችሁ ኅብረት እየላላ ስለመጣ ነው። እነኚህም ወገኖቼ ደውለው ንስሐ አስገባኝ፣ ንስሐ እንድታስገባኝ እፈልጋለሁ ብለው ሲሉኝ ከጸለይኩላቸው በኋላ ለእነርሱም እንዲረዱት እምነግራቸው ይህንኑ ነው። ከእነርሱ በበለጠ እግዚአብሔር እኔን አይሰማኝም። አሁን ይህን ጸሎት ከኔ ጋር ልትጸልዩ የተዘጋጃችሁ ወገኖቼ፣ ጌታ እግዚአብሔር አምላካችን ከእናንተ የበለጠ ለእኔ ቦታ የለውም። ከእናንተ የበለጠ ለእኔ ፍቅር የለውም። ከእናንተ የበለጠ ምሕረት ለእኔ የለውም የለውም። ወገኖቼ፣ እናንተን በሚወድበት መውደድ ነው እኔን የሚወደኝ። እናንተን በሚምርበት ምሕረት ነው እኔንም የሚምረኝ። ሰዎች ሁሉ በእግዚአብሔር ፊት እኩል ናቸው። ከምን የተነሳ ካላችሁኝ፣ ከልጁ ከክርስቶስ የተነሳ። ስለኛ በአብ ፊት የሚታይልን ክርስቶስ ኢየሱስ ስለሆነ ወገኖቼ፣ ለእኔም ለእናንተም የሚታይ፣ ለእኔም ለእናንተም ድፍረት የሚሆንን አንዱ ክርስቶስ ነው። ስለዚህ እኔ ምንም ብልጫ የለኝም። እኔ ከእናንተ ምንም ልህቀት የለኝም። ታዲያ ለምንድን ነው፣ ከየት አመጣኸው ይህንን confidence? ከየት አመጣኸው? እንደዚህ እንዴት ልትተማመን ቻልክ በእግዚአብሔር ምሕረት ላይ ካላችሁ፣ ነፍሴ እንድታስተውል መንፈስ ቅዱስ ረዳት። ወገኖቼ፣ ጌታ በረዳችሁ መጠን ወደ እርሱ ለመቅረብ ስትሞክሩ፣ ነፍሳችሁ የእግዚአብሔርን ፊት መፈለግን ስትለምድ፣ ሕልውናውን እግዚአብሔር አምላክ ሲያለማምዳት በእርሱ ምሕረት ላይ ነፍሳችሁ መደገፍ ትጀምራለች። በምሕረቱ ላይ ምንም ጥርጥር አይኖራትም። የእርሷ ጥንቃቄ ሳይሆን የእግዚአብሔር ምሕረት እንደሆነ እያኖራት ያለው፣ የእግዚአብሔር የማይለወጥ ፍቅርና ማንነቱ እንደሆነ እያኖራት ያለው ያንን ነፍሳችሁ ታስተውላለች። አሁን ለእኔ confidence ያ ነው። በቃ ከእኔ ጥንቃቄ በላይ እንደሆነ ነፍሴ ተረድታለች። የእግዚአብሔር ምሕረት ተረድታለች። እንደው ወገኖቼ ስለወደድነው ለእርሱ እንድንኖር እግዚአብሔር ይጠብቃል። ያን ከኛ ማየት ይፈልጋል። ብትወዱኝ ትእዛዜን ጠብቁ አለ ጌታ ኢየሱስ ሲናገር። ትእዛዙን እንድንጠብቅ ይፈልጋል። ያ ማለት ግን ወገኖቼ እኛው ላይ ጥሎታል፣ ወይም ደግሞ እግዚአብሔርን በራሳችን አቅም ልናከብረው እንደምንችል፣ ትእዛዙን በራሳችን አቅም ፈጽመን መኖር እንደምንችል አይደለም ጌታ የሚያስበው፣ እንደዛ አይደለም። እርሱ በሚያበዛልን ጸጋ ነው እርሱን ማክበር፣ እርሱን ፈርቶ መኖር የምንችለው። እሱ ብቻ ሳይሆን በሚደክመን በሚያቅተን ጊዜ ደግሞ ዕብራውያን መጽሐፍ እንደሚነግረን ምዕራፍ 4 ከቁጥር 15 እስከ 16 ያለውን ስትመለከቱ ይህንን ነው የሚነግረን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እና ስትሉ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ምሕረት የሚያስፈልገን ጊዜ አለ። የሚረዳንን ጸጋ ልንቀበል ግድ ነው። በእኛ አቅም ልንኖርለት ልናከብረው የምንችለው ጌታ የለም። የእርሱ ምሕረት የእርሱ ጸጋ ነው የሚያኖረን፣ እንድናከብረው የሚረዳን። ስለዚህ ለእኔ እምነቴ ያ ነው፣ ለእኔ ድፍረቴ ያ ነው፣ ድፍረቴ ያ ነው። በዛ እምነት ነው፣ በዚህ confidence ነው፣ በእግዚአብሔር ላይ ባለኝ መተማመን ነው። ለእኔም ለእናንተም አብረን እንድንጸልይ በእምነት መጥቼ በዚህ ሰዓት አብረን እንድንጸልይ የፈለግኩት እምነቴ ያ ነው በቃ። ስለዚህ ለእናንተም ይህንኑ ነው እንድታውቁ የምፈልገው። በቃ በእግዚአብሔር ምሕረት ላይ ተደገፉ፣ ፍቅሩ ላይ ተደገፉ፣ ተደገፉ። በጣም የሚወደን በጣም የሚራራልን አምላክ አለን። እኔ ሁሌ ጌታዬን አንድ ነገር ነው የምለው፣ በእውነት እግዚአብሔር ፊት ስትቀርቡ ሁሌ በተሸነፈ ንጹሕ በሆነ ልብ ቅረቡ። የእናንተን የቻላችሁ እንዴት ነው የበረታችሁ ሲመስላችሁ በእግዚአብሔር ፊት አምጥታችሁ ራሳችሁን ማስገዛት ማንበርከክ፣ ያንን ነፍሳችሁን አስለምዱ። ሃሌሉያ! በጣም በጣም የሚገርም የእግዚአብሔር መንፈስ አለ። ሃሌሉያ! በዚህ ሰዓት የሚሰማኝ ሃሌሉያ። መቼም ቢሆን ነፍሳችሁ በራሷ ላይ መደገፍ የለባትም። በቃ በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ መደገፍ። ጌታ እግዚአብሔር ተባረክ፣ ተባረክ። ስለዚህ በሙሉ ልብ ነው እሺ ከኔ ጋር የምንጸልየው አሁን በሙሉ ልብ። ስለዚህ ይህንን የእግዚአብሔርን የማይለወጥ ማንነቱን ፍቅሩንና ምሕረቱን ታምናችሁ አብራችሁኝ ትጸልያላችሁ። ወገኖቼ የእግዚአብሔርን ምሕረት ልትታመኑ ግድ ነው። እንደዛ ካልሆነ ከእግዚአብሔር ጋር መቀጠል አትችሉ። ዳዊት አንድ ነገር አለ፣ ቸርነትና ምሕረትህ ይከተሉኛል አለ። ከዚህ የተነሳ ነው በእግዚአብሔር ቤት የምኖረው፣ ከዚህ የተነሳ ነው ለዘላለም እኖራለሁ አለ በእግዚአብሔር ቤት። ከምን? ከምሕረቱ ከቸርነቱ የተነሳ፣ ከእርሱ ከእግዚአብሔር ከሆነው ምሕረት የተነሳ ነው ከእርሱ ጋር መኖር የምትችሉት፣ ነው ልትቀጥሉ የምትችሉት። የግድ ነው ምሕረቱ ልትደገፉ። ምሕረቱ ደግሞ ሁል ጊዜ ከእናንተ ጋር ነው አለ። ቸር ነውና ምሕረቱም ለዘላለም ነው ይላል መጽሐፍ ሲናገር። ለዘላለም ነው። የሚወዳችሁ ጌታ አላችሁ። እግዚአብሔርን ለማክበር ደስ ለማሰኘት እንደ ፍቃዱ ለመውጣትና ለመግባት የምትችሉትን ያክል ሞክሩ ከጸጋው ጋር። ግን ደግሞ እግዚአብሔር አምላክ ፍቅሩ ከዚያ በላይ ነው። ይህንን እርግጠኛ ሁኑ። ካልሆነ ነገም ስትደክሙ ጥርጣሬ ይገባችኋል። ነገም ሲያቅታችሁ፣ ነገም ብዙ አይነት ፈተና ውስጥ ስታልፉ፣ የስጋ ድካም ብዙ ስታልፉ የእግዚአብሔርን ምሕረት ካልታመናችሁ ሰይጣን ይመጣና ይከሳችኋል። እግዚአብሔር ምሕረት በእናንተ ላይ የእግዚአብሔር ምሕረት እንዳለቀ፣ እግዚአብሔር ከዚህ በኋላ ሊምራችሁ እንደማይችል፣ የእናንተ ኃጢአት፣ የእናንተ መተላለፍ፣ የእናንተ አመፃ እጅግ እንደበዛ ሰይጣን ይከሳችኋል እንደዚህ እያለ። ከዚህ የተነሳ confidence ታጣላችሁ ምሕረት ጌታ ሆይ ለማለት። ስለዚህ እድል ለሰይጣን እንዳትሰጡት። የእግዚአብሔርን ምሕረት ትጠራጠራላችሁ ማለት ሰይጣን በክስ እንዲያጠምዳችሁ፣ እንዲጥላችሁ፣ ወደ እግዚአብሔር እንዳትመለሱ እድል እየፈጠራችሁ ነው ማለት ነው። ታመኑ፣ ምሕረቱን ታመኑ፣ ፍቅሩን ታመኑ። ይወደኛል እግዚአብሔር። ይህንን ታመኑ፣ ተደገፉ በእግዚአብሔር ላይ። ከዛ ጌታ ኢየሱስ እንዳለው ብትወዱኝ ትእዛዜን ጠብቁ እንዳለ ደግሞ ትእዛዙን ለመጠበቅ የሚያስችላችሁን ጸጋ ከእርሱ ከራሱ እየለመናችሁ ለማክበር እግዚአብሔርን ሁል ጊዜ ትጉ። ሃሌሉያ። አሁን እጃችሁን በልባችሁ አድርጉ።
በእምነት ከኔ ጋር እንጸልያለን። በ comment ማስቀመጫው ቦታ ላይ ምን ያክል ሰው አብሮኝ ሲጸልይ እንደነበር ማወቅ ስለምፈልግ፣ በአንድ መንፈስ ከኔ ጋር ሲጸልይ የነበሩትን ማወቅ ስለምፈልግ፣ ማየት ስለምፈልግ፣ ምን ያክል ሰው አብሮኝ እየጸለየ እንዳለ ማየት ስለምፈልግ comment ማስቀመጫው ቦታ ላይ አሜን እያላችሁ ከኔ ጋር ትስማማላችሁ። አሜን እያላችሁ ሃሌሉያ። እስቲ ይህንን ከኔ ጋር በሉ። እግዚአብሔር አምላክ እንደምትወደኝ አውቃለሁ፣ እንደምትወደኝ አውቃለሁ። ምሕረትህ ታላቅ እንደሆነ አውቃለሁ። ፍቅርህ እጅግ ታላቅ እንደሆነ አውቃለሁ። በዚህ ምሕረትህ ላይ ደግሞ እታመናለሁ በሉ፣ እደገፋለሁ በሉ። ስላለፈው ሁሉ ይቅር በለኝ። ባለማወቅ በብዙ ድካም አንተን በበደልኩበት፣ አንተን ባሳዘንኩበት፣ ከፈቃድህ ከመንገድህ በወጣሁበት ምሕረትህን አብዛልኝ፣ ይቅር በለኝ፣ ማረኝ ጌታ ሆይ። መለወጥ እንደ ፈቃድህ መኖር እፈልጋለሁ። የሚረዳህን ጸጋ፣ የሚያግዘኝን ጸጋ እንድታበዛልኝም እፈልጋለሁ። ሃሌሉያ። እኔ ልጸልይላችሁ፣ እጃችሁን በልባችሁ እንዳደረጋችሁ አሜን እያላችሁ ተስማሙ ከኔ ጋር። እግዚአብሔር አምላክ ሆይ እናመሰግንሃለን። እጅግ ታላቅ፣ ክቡር፣ ቅዱስ፣ ጻድቅ፣ ኃያል፣ ብርቱ የሆንክ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ስለማይለወጠው ፍቅር እናመሰግንሃለን። ተባረክ ጌታ ሆይ። በጌታ በኢየሱስ ስም አሁን እጸልያለሁ። በየትኛውም አይነት ሁኔታ እግዚአብሔር አባት እንደ ደከሙ፣ ከአንተ ሐሳብና ፍቃድ እንደወጡ ለሚሰማቸው በዚህ ሰዓት ይህን ጸሎት አብረውኝ በእምነት በተሸነፈ ልብ ፍቃድን ደግሞ ለመኖር በሚፈልግ በሚቀና ልብ አብረውኝ እየጸለዩ ላሉ ወገኖቼ እጸልያለሁ። ጌታዬና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም ምሕረትህ ይብዛላቸው፣ ምሕረትህ ይብዛላቸው። እግዚአብሔር አባት ምሕረትህ ይብዛላቸው። ጌታ እግዚአብሔር ሆይ በኢየሱስ ስም ይቅር ትላቸው ዘንድ ጸልያለሁ። አብ አባት እግዚአብሔር አምላክ ምሕረትህ ይብዛላቸው። እግዚአብሔር ሆይ ይህም እድል ነው። እንደዚህ ብለን በፊትህ እንድንጸልይ፣ ፊትህን እንድንፈልግ፣ በምሕረት ወደ ፊትህ እንድንቀርብ እድል ሰጠህን። ጌታ ኢየሱስ በጌታ በኢየሱስ ስም በዚህ ሰዓት ለእኔና ለወገኖቼ አብ አባት በየትኛውም ድካማችን ምሕረትህ ይብዛልን፣ ይብዛልን። እግዚአብሔር ሆይ ይብዛልን። እንደ ፈቃድህ እንደ ሐሳብህ መኖርና መመላለስ እንፈልጋለንና ይሄ ምሕረትህ ይብዛልን። ጌታ ሆይ ይብዛልን። ማረን በኢየሱስ ስም። በየትኛውም ድካማችን ምሕረትህ ይብዛልን። ልብህ ባዘነብን እግዚአብሔር ሆይ ምነው በምትለው የትኛውም የኛ ሁኔታ ምሕረትህ ይብዛልን። በጌታ በኢየሱስ ስም እግዚአብሔር ሆይ በምሕረት አስበን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ተባረክ። እግዚአብሔር አባት ተባረክ። ላንተ ክብር ይሁን። ጸልያለሁ አብ አባት በጌታ በኢየሱስ ስም በዚህ ሰዓት ካንተ ዘንድ እውነተኛ ምሕረት ይቅርታ እንደበዛላቸው መንፈስ ቅዱስ በልባቸው ምስክርነትን እንድትሰጣቸው እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ልባቸው እንዲነጻ ባንተ እንዲደገፍ መንፈስ ቅዱስ በጌታ በኢየሱስ ስም አሁን የሚታወቃቸውን ነጻነት እግዚአብሔር ሆይ በኢየሱስ ስም እንድታሰማቸው ጸልያለሁ። ከምሕረት የተነሳ ካንተ እውነተኛ ይቅርታ የተነሳ ፍጹም እግዚአብሔር ሆይ ሰላም፣ ፍጹም እረፍት ይሰማቸው። ነፍስ፣ ሥጋ፣ መንፈሳቸው በኢየሱስ ክርስቶስ ስም እረፍት እንዲሰማት ጌታ እግዚአብሔር እጸልያለሁ። ከየትኛውም የጠላት ክስ ነፍሳቸው እግዚአብሔር አባት ነፃ እንድትሆን በምንም አይነት መልኩ ከሚከሳቸው ክፉ የክስን ድምፅ ከሚያሰማቸው ክፉ እንዲጠበቁ እጸልያለሁ። የትኛውም የክፉ ክስ በኢየሱስ ክርስቶስ ስም ከሕይወታቸው ከዙሪያቸው እንዲርቅ እጸልያለሁ። አባት ሆይ በኢየሱስ ስም የራቀ ይሁን። እየከሰሰ እየከሰሰ ካንተ ሊያርቃቸው ካንተ ሊለያቸው ወደ አንተ እግዚአብሔር ሆይ እንዳይመለሱ የሚሰራ ክፉ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። አብ አባት እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። መንፈስ ቅዱስ ሁሌ ምስክርነትን እግዚአብሔር ሆይ በመንፈስህ በኩል እንድትሰጣቸው ጸልያለሁ፣ እጸልያለሁ። ከመንፈስ የተነሳ ፍጹም ሰላም፣ ፍጹም አርነት በዚህ ሰዓት ስለሆነላቸው አመሰግንሃለሁ ጌታ ሆይ፣ አከብርሃለሁ። እግዚአብሔር አምላክ ለስምህ ክብር ይሁን፣ ላንተ ክብር ይሁን። ደግሞ ጸልያለሁ እግዚአብሔር አባት ላንተ መኖር የሚችሉበትን ጸጋ፣ አባት ሆይ አንተን ማክበር የሚችሉበትን ጸጋ እንድትሰጣቸው ካንተ ዘንድ ጸጋ እንዲለቀቅላቸው እግዚአብሔር አባት መወሰን ባቃታቸው ጉዳይ፣ ላንተ መኖር ባቃታቸው ጉዳይ እግዚአብሔር አባት የሚወስኑበት ጸጋ፣ ላንተ የሚኖሩበት ጸጋ፣ እንደ ፍቃድ የሚወጡበትና የሚገቡበት ጸጋ እንዲበዛላቸው ጸልያለሁ። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም እንዲሆንላቸው እጸልያለሁ። አብ አባት፣ አብ አባት ባቃታቸው ነገር አቅም ይጨመርላቸው። እግዚአብሔር ሆይ በኢየሱስ ስም አቅም ይጨመርላቸው። እግዚአብሔር አባት ጌታዬ ሆይ ነፍሳቸው በፍርሃት ተውጣላለች። አባት ሆይ ባንተ ላይ እምነት እንኳን እስኪያጡ ሆነው ባሉ እግዚአብሔር አምላክ በብዙ ክስ የጠላት ክስ ውስጥ ላሉ አብ አባት በጌታ በኢየሱስ ስም ሙሉ የሆነ ያንተ የመንፈስ ምስክርነት እግዚአብሔር አባት እንዲሰማቸው ጸልያለሁ። እግዚአብሔር አባት ይሄ ይሁንላቸው፣ በኢየሱስ ስም ይሁንላቸው። እናመሰግንሃለን፣ እናመሰግንሃለን ጌታ እግዚአብሔር። ረሃብን ደግሞ ጨምርላቸው፣ አንተን መፈለግ ጨምርላቸው፣ አንተን መፈለግ ጨምርላቸው። ሁሌ ፊትህን መሻት አንተን መራብ እንዲበዛላቸው፣ ነፍሳቸው አንተን በመፈለግ እንድትጠመድ ጌታዬ አምላኬ እግዚአብሔር በጌታ በኢየሱስ ስም እጸልያለሁ። አቤቱ በኢየሱስ ስም የመንፈስህ ረሃብ በኢየሱስ ስም በልባቸው እንዲቀሰቀስ አቤቱ ጸልያለሁ። ይቀስቀስ በኢየሱስ፣ ይቀስቀስ በኢየሱስ ስም። ለመንበርከክ ለመጸለይ ፊትህን ለመፈለግ ረሃብ ይሁንላቸው፣ ረሃብ ይሁንላቸው። ቃልህን ለማንበብ እግዚአብሔር ሆይ ረሃብ ይሁንላቸው። ፍቃድህን ለመኖር ካንተ ዘንድ የሆነ ሰማያዊ ረሃብ አባት ሆይ ይሁንላቸው፣ ይሁንላቸው። እየወደዱ እንዲኖሩ እየፈሩ እያከበሩ እንዲኖሩ የሚያስችል ጸጋ ይብዛላቸው። እግዚአብሔር ሆይ ተባረክ። ስለሰማህን እናመሰግናለን። ሃሌሉያ። ክብር ሁሉ ለአንተ ይሁን። ክበር ኢየሱስ፣ የምትወደን የምትራራልን፣ መንፈስህን በልባችን ውስጥ ያኖርክ፣ ሁሌ ምስክር እንዲሆነን፣ ፍቅርህን ሁሌ እንዲያሰማን እንዲገልጥልን፣ የነገርከንን ያስተማርከውን ደግሞ እግዚአብሔር ሆይ እንዲያሳስበን ይህን መንፈስህን በውስጣችን ስላኖርክ እናመሰግናለን፣ እናመሰግናለን። ሃሌሉያ። ለእኔና ለወገኖቼ መንፈስህን እያደመጥን በመንፈስህ እየተመራን መኖር ይብዛልን። ጌታ ሆይ ይብዛልን። እንደዛ ስንኖር እናከብርሃለንና፣ እንደዛ ስንኖር እግዚአብሔር ሆይ እንደ ፈቃድህ መሆን መመላለስ ይሆንልናልና ይሄ ይብዛልን። ጌታ ሆይ ይብዛልን። ስትናገረን እንድንሰማ ድምፅህን እንድታሰማን ጌታ እግዚአብሔር በጎቼ ድምፄን ይሰማሉ ብለህ እንዳልክ ድምፅህን እግዚአብሔር አባት የሚሰሙበትን እግዚአብሔር ሆይ መንፈሳዊ እግዚአብሔር ሆይ በእውነት ይሄ ጆሮአቸው እንዲከፈት ልቦናቸው እንዲከፈት አባት ሆይ ጸልያለሁ። ጌታ ሆይ ጸልያለሁ። ስምህ ይባረክ። ስለ ሁሉ እናከብርሃለን። ስለ ሰጠህን መልካም ጊዜ ተባረክ። ሃሌሉያ። ይህንን ሁሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ተባረኩልኝ። ወዳችኋለሁ። ክብር ለጌታ ይሁን። እስከዚህ ደቂቃ ድረስ አብራችሁኝ ይህን ጸሎት ስለጸለያችሁ ክብር ለጌታ ይሁን። እግዚአብሔር አምላካችን መልካም ነው። መንፈስ ቅዱስ በልባችሁ ላይ ምስክርነትን በቃ ሰጥቷችኋል ወገኖቼ። በአንዳች አትፍሩ፣ በአንዳች አትስጉ። እንዳልኳችሁ በእግዚአብሔር ምሕረት ላይ ታመኑ፣ ታመኑ። እኔ እወድሃለሁ ጌታ ሆይ ደግሞ ልኖርልህ እፈልጋለሁ እያላችሁ በቃ ጌታን በንጹህ ልብ ነው ማውራት ያለባችሁ። ይህንን ካደረጋችሁ ሰይጣን እድል ፈንታ አያገኝም። ተጣበቁ ከጌታ ጋር። እድል ፈንታ አትስጡት ለክፉ በፍጹም። ሃሌሉያ። ምን ተስፋ አለን ከጌታ ውጭ? ምን ተስፋ አለን? ምን መደገፊያ አለን? ምን መኖሪያ አለን? ምን አለን ወገኖች? ምን አለን? ጌታ እኮ ነው መኖሪያችን። ጌታ እኮ ነው በእውነት። መቼ እንደምንጨርስ በዚህ ምድር ያለንን ቆይታ አናውቅ። ዛሬ እንጨርስ፣ ነገ እንጨርስ፣ መቼ እንደምንጨርስ አናውቅ። በሱ እጅ የተያዘ እኮ ነው ወገኖች። እስትንፋሳችን እንኳን በእርሱ ተይዛ ነው ያለችው። ስለፈቀደ ነው፣ ስለወደደ ነው እያኖረን ያለው እንጂ ምንም እኛ ስላደረግን አይደለም፣ ስለፈለግን አይደለም፣ መኖር ስለምንችል አይደለም። እርሱ ስለፈቀደ ነው። እስትንፋሳችን በእጁ ነው ያለችው። ሃሌሉያ። ይህን ጌታ ተደገፉት፣ ውደዱት፣ ሁሌ እሱን ለማክበር ቅኑ። ክብር ለጌታ ይሁን። ሃሌሉያ። ወዳችኋለሁ። እኔ ወንድማችሁ መልካሙ ሙሉጌታ ነበርኩኝ። በይበልጥ አገልግሎቴን እዚሁ Holy TV ኢትዮጵያ ዩቲዩብ ቻናሌ ላይ ማግኘት ትችላላችሁ። ቻናሌ ላይ እንደዚህ ያሉ የጸሎት ጊዜያት፣ የምስጋና፣ ስለ መንፈስ ቅዱስ ሙላት፣ ጸጋን ከእግዚአብሔር ዘንድ ስለ መቀበል በተለያዩ ርዕሶች የጸለይኳቸው ጸሎቶች አሉ። እነዛን ጸሎቶች ገብታችሁ ከኔ ጋር ጸልዩ። እንዲሁም ትምህርቶች አሉ በመንፈሳዊ ሕይወታችሁ እጅግ የምትበረቱባቸው። አሁን ላይ ከ220 በላይ ቪዲዮ አለ ዩቲዩብ ቻናሌ ላይ። ያን ገብታችሁ ተባረኩባቸው፣ እዩዋቸው። ብዙ ትምህርቶች አሉ፣ ዝማሬዎች አሉ። ይሄ ቻናል የረሃብ ቻናል ነው፣ ወደ እግዚአብሔር የምንቀርብበት፣ ጌታን የምንወድበት። ስለዚህ መለወጥና መበርታት እንደ እግዚአብሔር ፈቃድ ለመኖር የምትቀኑ ሁሉ ገብታችሁ አገልግሎቴን ተከታተሉ። ያሉ ፕሮግራሞችን ገብታችሁ ተከታተሏቸው። ቻናሉን subscribe አድርጋችሁ የደውል ምልክቱን በመጫን all በሉ። እንደዛ ሲሆን ሁልጊዜ የምለቃቸው መልእክቶች ይደርሷችኋል። ሃሌሉያ። እንዲሁም ቪዲዮዎቼን like በማድረግ አብሮነታችሁን አሳዩኝ፣ አብራችሁኝ አገልግሉ። ይህን ጸሎት ጭምር አሁኑኑ like አድርጉና ብዙዎች ጋር ዩቲዩብ እንዲያደርሰው አድርጉ። እናንተ like ባደረጋችሁ መጠን ዩቲዩብ ለብዙዎች ይህን ቪዲዮ ያደርሰዋል። ለብዙዎች መፈታት፣ ወደ እግዚአብሔር መቅረብ፣ በንስሐ መመለስ ይሆናል። ሃሌሉያ። ስለዚህ like በማድረግ፣ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ተጭናችሁ all በማለት ቤተሰብ ሁኑ። ወዳችኋለሁ። በይበልጥ ደግሞ ቴሌግራም ቻናሌ ላይ አገልግሎቴን ማግኘት ትችላላችሁ። ቴሌግራም ላይ እንዲሁ Holy Tube ኢትዮጵያ ብላችሁ search በማድረግ join አድርጉ። የቴሌግራም ቻናሌ ቴሌግራም ላይ አሁን ላይ ከ18,000 በላይ members አሉት። በዛ ትለዩታላችሁ። ቻናሉ ገብታችሁ ቴሌግራም ቻናሌ ላይ ያሉትን አገልግሎቶቼን ተካፈሉ። ወዳችኋለሁ። ተባረኩልኝ። በቀጣይ በአዲስ ቪዲዮ እስከምንገናኝ እግዚአብሔር አምላክ በፈቀደ ጊዜ ተባረኩልኝ። ሻሎም ሀያላን።